መልስ። አሁን ትክክለኛው የትኛው ነው?
አይ አይደለም። አንተ ራስህ አጥርተህ ተናገር።
ትክክለኛው የትኛው ነው?
አንተ ራስህ።
ያው አላጠራም እኔ። ይሄ አዎ፣ ይሄ የተጋጨ ነው። ይሄ የተጋጨ ነው።
ተጣልቶብህ ከሆነ
ይሄ የተጋጨ ነው። ይሄ የተጋጨ ነው። ተጋጭቷል። አስታርቀው አንተ።
ስለዚህ አንተ መጽሐፍ ቅዱስ እርስ በራሱ ይጋጫል እያልክ
ይኸው እርስ በርሱ የተጋጨ ነው። ይሄ የአንተ መጽሐፍ እርስ በርሱ የተጋጨ እንደሆነ እያሳየሁህ ነው። ትክክለኛው የትኛው ነው እያልኩ ነው። መልስ አሁን።
አንተ አታምነውም? ይሄንን መጽሐፍ አትቀበለውም? ቆይ
መልስ፣ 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 መልስ። እርስ በርሱ አይጋጭም ብለሃል። ትክክለኛው የትኛው ነው? መልስ፣ መልስ።
ቆይ ቆይ ወዳጅ፣ ቆይ ቆይ፣ ተረጋጋ።
ጽዮንዬ የትም አትሄድም። ጽዮን።
እመልስልሃለሁ። ተረጋጋ። ችግር የለም።
መልስ። እሺ፣ ችግር የለውም። ወደ እኔን እንዳትጠይቀኝ።
እሺ፣ ተረጋጋ። መጀመሪያ የአንተ መጽሐፍ ነው ያለ።
ስማኝ፣ መጀመሪያ ጽዮን ጽዮን፣ ጽዮን ስማኝ።
በደንብ አዳምጡ።
አዎ ያንተ በደንብ ደግሞ አለ። አንዴ ተረጋጋና ጥያቄውን ስማኝ በደንብ እደግምልሃለሁ።
አንተ እኮ ነህ ያልተረጋጋኸው።
በደንብ ስማኝ፣ ስማኝ። እሺ ጽዮን፣ አንዴ ልጠይቅህና በደንብ ታብራራለህ። ትልቁ ላይ ታደርገኛለህ። አንዴ የትም እንዳትሄድ እዚህ ክፍል ላይ በሚገባ እሺ፣ አንዴ ተረጋጋ እባክህ ጽዮን ተረጋጋ።
ቆይ ቆይ፣ ኧረ እኔ አልሄድም፣ ችግር የለም።
እሺ አካዝያስ ጥያቄን ልጠይቅህ አንዴ ስማ እባክህ።
አንተ ነህ እኮ ያልተረጋጋህ። እሺ።
አካዝያስ መንገስ ሲጀምር በጀመረ ጊዜ እድሜው 42 ዓመት ነበረ ይላል። መንገስ ሲጀምር ስንት ዓመቱ ነበረ? 42 ነበረ ይላል። Okay፣ የነገስት ደግሞ ሁለተኛ ነገስት ምዕራፍ 8:26 ደግሞ ይኸው በደንብ አስተውል። ያው መንገስ በጀመረ ጊዜ፣ ሁለቱም ተመሳሳይ ነው። መንገስ ሲጀምር ነው የሚለው። መንገስ በጀመረ ጊዜ አካዝያስ የ22 ዓመት ጎልማሳ ነበር ይላል። ስለዚህ ጽዮን በደንብ አስተውል። ሁለቱም ጥቅሶች completely የተጋጩ ጥቅሶች ናቸው። እዚህ ጋር 22፣ እዛ ጋር 42 ነው የሚለው። So ትክክለኛው የትኛው ነው? እርስ በእርሱ ተጋጭቷል። አስታርቀው። ቀጥል።
እሺ፣ እኔም አሁን ጥያቄህን በጥያቄ እንትን ብዬ ስታጠራልኝ ነው የምመልስልህ እና ማብራራልህ። በመጀመሪያ ደረጃ
የማይጋጭ ያልከው አንተ ነህ። የተጋጨውን አስታርቅ።
ቆይ እንጂ አንተ ስታወራ ቆይተህ ለምንድን ነው የምትደረበው? አትደረባ። መጀመሪያ እኮ ጠይቀኸኛል፣ ልመልስልህ ነው። አሁን ይሄንን ሀሳብ አንስተሃል። ሁለቱንም ነገስትንና ዜናን ስታነሳ ያንተ መጽሐፍ እርስ በራሱ ተጋጭተዋል ብለኸኛል። በመጀመሪያ ደረጃ መጽሐፍ ቅዱስን ትቀበላለህ አንተ ወይስ አትቀበልም? ይሄ የአንተ መጽሐፍ ነው ያልከው አንተ ራስህን አይወክልም? አትቀበለውም? መጽሐፉን ትቀበለዋለህ አትቀበለውም? ወይ እቀበለዋለሁ ወይም አልቀበለውም በለኝና እኔ አብራራለሁ።
ጋሽ ጽዮን፣ ጋሽ ጽዮን፣ አሁን እኔ ጋር መደበቁን እንተወውና ስማኝ፣ ስማኝ፣ አንዴ ስማኝ፣ ስማኝ፣ አሁን እኔ ልመልስ አንዴ።
አይ no፣ አይ no፣ አይ no፣ አሁን መጀመሪያ የጠየቅኩህን ጥያቄ መልስና
እባክህ ስማ፣ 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 ትልቅ ሰው ነህ፣ እባክህ እንደዛ አክብሬ እንዳወራ እየሰማኝ ሰምቻለሁ አይደለ? ስለዚህ ተረጋግተህ ብትሰማ ጥሩ ነው።
የአንተ መጽሐፍ እርስ በራሱ ተጋጭተዋል አልከኝ።
አዎ፣ አሁን ተጋጭቷል። ይኸው ግጭት አሳይቼሃለሁ።
የአንተ መጽሐፍ ነው ያልከው፣ የአንተ መጽሐፍ ይሄ እ?
ታስታርቀዋለህ። ግጭት ነው፣ ግጭት ነው። አስታርቀው። አለቀ። ጨርሻለሁ። አስታርቀው። የማይጋጭ ነው ብለሃል። ይኸው ተጋጭቷል።
ይሄ የአንተ መጽሐፍ አይደለም፣ የእኔ ብቻ ነው።
አስታርቀው።
የአንተ መጽሐፍ የኦርቶዶክስ አይደለም።
ትመልሳለህ?
ኦርቶዶክስ ይህን መጽሐፍ አትቀበለውም?
ትመልሳለህ? ትመልሳለህ ወይስ አትመልስም? አልመልስልህም።
እኮ ልመልስልህ።
መልስ፣ ግጭት ነው።
አንተ መጀመሪያ ጥያቄውን መልስልኛ፣ መልስልኝ።
መልስ።
አንተ ራስህ መልስልኝ እንጂ ለምን ትፈራለህ?
አልመልስልህም፣ አልመልስም። መልስ መጀመሪያ። አንተ እርስ በእርሱ አይጋጭም ብለሃል። ይሄ ቀጥታ ግጭት ነው። ስለ እኔ መጀመሪያ እኔ መልስልሃለሁ።
መቼም አይጋጭም። አንተ ይኸውልህ የተጋጭኸው ራስህ ነህ። የተጋጭኸው ከመጽሐፉ ጋር ራስህ ነህ የተጋጨኸው።
እኔ ያመንኩትን ጽዮን የእኔ እምነት ነው የምትቀበለው? የእኔ እምነት ነው የምትቀበለው?
አይ no፣ እኔ የጠየቅኩህን ጥያቄ መልስልኝ።
የእኔ እምነት ነው የምትቀበለው? የእኔ እምነት ነው ወይ የምትቀበለው?
መጽሐፉን አንተ ትቀበለዋለህ አትቀበለውም? በመጀመሪያ
የእኔ እምነት ነው ወይ? ስማኝ ጽዮን፣ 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 አንዴ ስማኝ። እኔ ስቀበለው ከሆነ የምትቀበለው ንገረኝና አንተ ከተቀበልከው እኔ እቀበላለሁ፣ ካልተቀበልከው ግን አልቀበልም በለኝ፣ እኔ እመልስልሃለሁ።
አንተ ራስህ ትቀበለዋለህ አትቀበለውም? እየጠየቅኩህ እኮ ነው። የአንተ መጽሐፍ ነው አልከኝ እኮ፣ የአንተ መጽሐፍ ነው አልከኝ። የአንተ መጽሐፍ ነው አይባልም።
እሺ፣ አንዴ ተረጋጋ እባክህ ጽዮን።
Mute okay። እኔ አንድ ጥያቄ ልጠይቅህ። ቤተ እምነት ምንድን ነው? ከርዕሱ እየወጣችሁ ስለሆነ let me adjust ወይ let me try to back topic።
ቆይ ሲሲ፣ ይሄን shift እንዳታደርገው። ቆይ አንዴ። አይ no፣ ቤተ እምነቱ ተሀድሶ ነኝ ብሏል። ቆይ ሲሲ፣ ይሄን No, no, no፣ ቆይ አንዴ sis፣ ይሄን ጥያቄ ሳይመልስ ወደ ሌላ ሀሳብ አንሄድም። ይሄ መጀመሪያ
እየመለሰ አይደለማ። Already እያወራችሁ
ችግር የለውም። ወይ መልስ የለኝም ይላል፣ አለበለዚያ መጽሐፍ ቅዱስ እርስ በርሱ አይጋጭም ብሎ ስለነበረ ይሄንን ተጋጭቷል። So ይሄንን ይመልስ ወይ መልስ የለኝም ይበል። ከዛ በኋላ ወደ ሀሳቡ እንመጣለን። እንዴት ተሀድሰው እንደሆነ፣ ምንድነው የሚያድሰው የሚለው እንመጣለን። So ይመልስ መጀመሪያ። ይሄ በሱ እምነት ተጋጭቷል። እንዴት ነው ግጭቱ የሚፈታው? ትክክለኛ መጽሐፍ የትኛው ነው ብዬ ነው የጠየቅኩት። ይመልስ ሲሆን ቀጥል። ጽዮን አሁን ማውራት ትችላለህ። Mic ህን ክፈትና ቀጥል። ጽዮን mic mute ነው እያወራህ ከሆነ ከይቅርታ ጋር።
Okay፣ እየሰማኸኝ ነው ወዳጄ? ማን ነው mute የሚያደርገኝ? ለምን mute ታደርገኛለህ እያወራሁ?
Host ኡ ሊያወራ ስለነበረ ለዛ ነው። አሁን አውርቶ ጨርሷል። አሁን ቀጥል። ያው ወደ መልሱ።
ይኸውልህ፣ አንደኛ አንተ ማንን ወክለህ ነው የምታወራኝ? ኦርቶዶክስን ወክለህ ነው የምታወራኝ ወይስ ማንን ወክለህ ነው የምታወራኝ?
አሁን እኔ ማንንም አልወክልም። አሁን ወደ መልሱ ቀጥል።
ማወቅ እፈልጋለሁ።
ዮሐድዬ እኔ ዮሐድዬ ይቅርታ ይመልስልሃል።
ማወቅ እፈልጋለሁ። ኦርቶዶክስን ወክለህ ካወራኝ የተጋጨ መጽሐፍ ነው የምትቀበለው ወይ አንተ? የአንተ መጽሐፍ አይደለ?
ሚስተረ መዝገቡ ሚስተረ ስማኝ፣ አንድ ጊዜ ሚስተረ ሚስተረ አዳምጥ።
እሰማለሁ።
አዎ አዳምጥ፣ አንድ ጊዜ አዳምጥ። እነዚህ ልጆች የኦርቶዶክስ ተዋሕዶ አቃቢያን ናቸው። ኢዮአድም ኢዮብም እና አኬ የሚባሉ አሉ። ሌሎችም ወንድሞች እነ ዘማርያምም በኦርቶዶክስ ተዋሕዶ ውስጥ በዚህ platform አቃቢያን ናቸው። ሚስተረ እናውቃቸዋል።
አቃቢያን ማለት ምን ማለት ነው ወዳጅ? አቃቢያን ማለት ምን ማለት ነው?
አሁን እሱን ትተህ ለምንድን ነው ይሄን ማብራራት የፈራኸው? ጽዮን?
አቃቢያን ማለት ምን ማለት ነው?
በሕግ አምላክ
አቃቢያን ማለት ምን ማለት ነው?
ቆይ አንዴ እሱን እናወራለን።
መልካም፣ እሺ፣
መነኮሳቶች ማለት ነው አቃቢያን።
ተሙ ተው፣ ቆይ ተው አንዴ።
ቆይ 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 በህግ ቆይ በህግ አንተ ራሱ ስማኝ፣ አንተ ራሱ ስማኝ።
ጽዮን ጽዮን ስማኝ ስማኝ፣ አንተም በምታመልከው አምላክ አለ።
ቆይ አዳምጥ ወዳጄ፣ ወዳጄ አዳምጥ።
የጀመርነው እዚህ ነው። እዚህ ጀምረናል። እዚህ እንጨርስ፣ እዚህ እንጨርስ።
ቆይ ቆይ፣ እሱ አቃቢያን ናቸው ብሎኛል። ማወቅ ስላለብኝ እኮ ነው።
አንዴ ሚስትረ አንዴ።
ምን ነው የምትተካኩት? 30 ሰው ትንጫጫ ምንድን ነው? አንድ ሰው ያውራኝ እንጂ።
አንተ
ቆይ አሁን ተሙን ላውራው፣ ተሙን ላውራው። አቃቢያን ማለት ምን ማለት ነው?
አይ አይደለም፣
አቃቢያን ማለት ምን ማለት ነው? ይሄን ይመልስልኝ።
ተሙ አይገባም። አዳምጥ አንዴ፣ አንዴ አዳምጥ። ዮሐድ ጥያቄ
አይ አንተ ራስህ አዳምጥ። ኢዮብ ዘሚካኤል ዝም በል፣ ዝም በል።
ዝም አልልም። ጥያቄ ተጠይቀ ጥያቄውን ልትመልስ እየጠበቅ ነበረ።
ጥያቄ ይኸውልህ አንድን ሰው
ስለዚህ ተሙ አያወራም። አንዴ ቆይ፣ አንተ ማነህ ብለን አልጠየቅንህ። ማን ወከለህ? ደብዳቤ ምንድን ነው?
ተሐድሶ አልከኝ። አንተማ እኮ ተሐድሶ አልኩህ እኮ እኔ እኮ ስለማላፍር ተሐድሶ አልኩህ።
ነኝ አልክ። ነኝ ስትል በቃ ነኝ ስትል ምንድን ነው ማስረጃ አላልንህም። በቃ ለምሳሌ እኛ ኦርቶዶክስ ነን። በቃ አለቀ። አንተ ተሐድሶ ነህ፣ እኛ ኦርቶዶክስ ነን። አሁን ውይይቱ የተጠየቀው ጥያቄ ላይ መልስ መስጠት ነው። ትሰጣለህ ወይስ አትሰጥም? ካልሰጠህ ፈርተሃል።
ለምን ነው የምፈራው?
መልስ ወደ መልስ ግባ።
አዎ ሲጨርስ ይመልስልናል ጽዮን ማለት ነው። ተሙዬ ቆይ፣ ተሙ ቆይ፣ ምክንያት እየፈለገ ስለሆነ ቆይ ወደ መልሱ ስቀ ስጨርስ
ምንድን ነው አንተ እንደ ጦጣ አትዝለል፣ 30ው ላይ አትዝለል ዝም ብለህ።
እሺ አልዘልም ጽዮንዬ፣ እሺ አልዘልም፣ ይቅር በለኝ። ይኸው አልዘልም። እችን ብቻ እዚች ቆመን እናወራለን።
ቆይ ከማን ላካችሁ ጋር ላውራ እኔ? ከማን ከየትኛው ሰው ጋር ላውራ?
ከከፈተው ከጀመርከው ሰው ጋር ትቀጥላለህ። ዮሐድ ይባላል። ስለዚህ ዮሐድ እያልክ መጥራት ትችላለህ። I think አንተም ጽዮን ልበልህ
እዮሐድ፣ እሺ፣ ሌሎቻችሁ ዝም በሉ። አሁን ሌሎች ዝም ይበሉ። ዘሚካኤል የሚባለውም ኢዮብ ዘሚካኤል የሚባለውም ተሙ የሚባለውም ሌሎቻችሁም ዝም በሉ።
አይከፍትም፣ እንዳትከፍቱ በቃ አድርገዋል።
Mute አድርጉ።
እሺ ቀጥል። ሁለቱ ግጭታቸውን ፈታ።
እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ። ቆየኝ። አሁን እዮሐድ መጀመሪያ የምጠይቅህን ጥያቄ መልስልኝ። ቃሉን ከማብራራቴ በፊት የምጠይቅህን ጥያቄ መልስልኝ። አንተ ኦርቶዶክስ ነህ?
እሺ ይህን መልስልሃለሁ። ቀጥታ ወደ መልሱ። እሺ።
ሌሎቹ record አድርጉት፣ record አድርጉት።
አዎ ኦርቶዶክስ ነኝ።
ኦርቶዶክስ ነኝ። ቀጥል አሁን።
ኦርቶዶክስ፣ በጣም ጥሩ፣ ኦርቶዶክስ ነህ።
ቀጥል ቀጥል። አሁን ወደ መልሱ።
ስለዚህ ኦርቶዶክስ ቆየኝ፣ ኦርቶዶክስ ይህንን መጽሐፍ ትቀበለዋለች አይደል?
መልሱ እባክህ። መልሱ እኔ በኋላ መልስልሃለሁ። መጀመሪያ አንተ መልስ። ተጋጭቷል አልተጋጨም? ጽዮን?
ኦርቶዶክስ ይሄንን መጽሐፍ ትቀበለዋለች አትቀበለው?
ተጋጭቷል ወይስ አልተጋጨም? ተጋጭቷል። መጀመሪያ ግጭት ነው አይደለም? ጽዮን?
ይኸውልህ ግጭት አይደለም ይሄ።
ግጭት ነው ወይስ አይደለም?
አሁን
ግጭት አይደለም። ጎበዝ። 22 እና 42 ትክክለኛው የትኛው ነው? ቀጥል መልሰዋል። ጎበዝ።
ይኸውልህ ወዳጄ ሁለቱም ትክክል ነው ብያለሁ እኮ እኔ። ካልተረዳኸው አስረዳሃለሁ። ግን አንተ ይሄ መጽሐፍ ያንተ መጽሐፍ ነው ስላልከኝ ቀላሉን ነገር ለምን ረጅም ታደርገዋለህ?
አስረዳኝ። እንዴት ሆኖ ነው 22 እና 42 እኩል ነው? ቆይ፣ 22 እና 42 እኩል ነው?
በአጭሩ የምንመልሰውን ነገር ለምንድን ነው
ሀያ ሁለት እና 42 እኩል ነው ወይ?
ኧረ እባክህን ስማኝ፣ አዳምጠኝ። ረጅም መንገድ አትሂድ፣ ረጅም መንገድ አትሂድ ወዳጅ፣ አዳምጠኝ። በመጀመሪያ ደረጃ እየጠየቅኩ ያለ ኦርቶዶክስ ነኝ ብለሃል፣ እግዚአብሔር ይባርክህ። ከዚህ በመቀጠል ይሄ መጽሐፍ ለአንተ መጽሐፍ ነው፣ የአንተ መጽሐፍ እርስ በራሱ ግጭት ፈጥሯል ብለኸኛል። ይሄ መጽሐፍ ኦርቶዶክስ ቤተክርስቲያን ትቀበለዋለህ አትቀበለው?
እሱን አልመልስልህም። አሁን ቀጥታ ለምን አትመልስም? ግጭት አይደለም ብለኸኛል።
እንግዲያስ እኔም እንግዲያስ እኔም አልመልስልህም።
ስህተት አይደለም ብለኸኛል። 22 እሺ፣ ይሄንን አልቀበለውም።
እኔም አልመልስልህም።
እኔ ይህን ክፍል አልቀበለውም። ስህተት አትቀበለው።
ኦርቶዶክስ ቤተክርስቲያን ትቀበለዋለህ አትቀበለው?
አትቀበለውም፣ አትቀበለውም።
እሺ፣ መጽሐፈ ነገስት ካል
ቀጥል ቀጥል ቀጥል። አሁን አብራራ። አንተ ትቀበለዋለህ?
ልብ አድርግ፣ ልብ አድርግ።
ቆይ፣ አንተ ትቀበለዋለህ?
ቆይ፣ 81 መጽሐፍ
አንተ ትቀበለዋለህ ወይ?
ቆይ ቆይ፣ 81 መጽሐፍ ቅዱስ አለ?
አንተ ትቀበለዋለህ ወይስ አትቀበለው? አዳም ስቀህ ስጨርስ መልስ።
ኦርቶዶክስ ልብ አድርጉ። ኦርቶዶክስ ተዋሕዶ ቤተክርስቲያን ሁለተኛ ነገስት ካልዕ ምዕራፍ 8 ቁጥር 26ን አትቀበለውም፣ ጭራሽ ሙሉውን ሀሳብ አትቀበለውም እያልክ ነው ኦርቶዶክስ።
እኔ መልሼልሃለሁ። አሁን መልስ። ትቀበለዋለህ? አትቀበለውም? አዎ፣ ሀሳቡን አላልኩም። ይሄ ግጭት አትቀበለውም ብያለሁ።
ብለሃል።
ቀጥል።
ብለሃል፣ አትዋሽ፣ ብለሃል።
ቀጥል። አዎ፣ አሁን አንተ ትቀበለዋለህ ብያለሁ።
አትዋሽ።
እኔ ያሳያለሁ።
ኦርቶዶክስም አትቀበለውም ብለሃል፣ አትቀበለውም ብለሃል።
ችግር የለም። አዎ አልቀበለውም። አዎ፣ አሁን መልስ። አንተ ትቀበለዋለህ?
እኔማ 100% ነው የምቀበለው።
በጣም አሪፍ። ስለዚህ አሁን ግጭቱን ፍታ። 22 እና 42 እኩል ነው? አንድ ነው ብለህ ስትጨርስ መልስ። 22 እና 42 አንድ ነው? ስቀህ ስትጨርስ እቺ መልስ። 22 እና 42 አንድ ነው?
አዎ፣ እሺ፣ እመልሳለሁ። ችግር የለውም።
መልስ። ያው mute አደርጋለሁ።
እሺ፣ እመልሳለሁኝ። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወንድማችን ዮሐድ እንደተናገረው እንደሰማችሁት ሁለተኛ ነገስት መጽሐፍ የኢትዮጵያ ኦርቶዶክስ መጽሐፍ አይደለም ብሏል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ አይደለም ብሏል። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደዚህ የሚጋጩ የሚመስሉ ማብራራት ያቃታቸው መጽሐፍቶች አትቀበልም እያለ ነው። ግን በገድልና በድርሳን በታምራት በተለያዩ መጽሐፍቶች ግን የእርስ በርስ ግጭት ያላቸው መጽሐፍቶች
ጽዮን አንተ ትልቅ ሰው ነህ አይደለ? ቆይ፣ ትልቅ ሰው ነህ አይደል?
ትቀበላለች።
አትቀበልም አልኩህ። አሁን ለምንድን ነው የማትመልሰው? አንተ እቀበላለሁ ብለሃል። ቆይ ቆይ፣ ስማኝ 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 ስማኝ። አሁን ይህንን ማብራራት ሲያቅት ይኸውልህ፣ ስማ፣ ትልቅ ሰው ነህ። እንደ ትልቅነትህ ዝም ብለህ ትስቃለህ፣ በማያስቀው ማለት ነው። ስለዚህ ስቀህ ስትጨርስ ይሄንን አብራራ መልስ ስትባል ገድል ድርሳን ይኸውልህ ቤት ከፍተህ መሳደብና ከኦርቶዶክስ እዚህ ፊት ለፊት ተገናኝተህ ማውራት እኩል አይደለም። Okay፣ ቤትህ ዘግተህ መጮህ ለምደሃል። እዚህ ግን ጮኸህ አትወጣም። Okay፣ እዚህ ፊት ለፊት ትመልሳታለህ። ስቀህ ማንም አያስወርድህም። ስቀህ ስትጨርስ አሁንም ትመልሳታለህ። መልሼ እዚህ ጋር ነው የምይዝህ። Okay፣ ቤትህ አይደለም ያለው። ስቀህ ብትወጣ ሰው ይታዘብሃል። መመለስ አቅቶ ገድላት ድርሳናት ብለህ ለመውጣትን ብትሞክር ሰው ይታዘብሃል። ስለዚህ እንደ አዋቂ መጽሐፍ ቅዱስ እንደሚቀበል ሰው ይኸው ሁለቱም አይጋጩ። መጽሐፍ ቅዱስ ስለማይጋጭ እኔ እቀበላለሁ ብለሃል። ሁለት የሚጋጩ ክፍሎች አምጥቼልሃለሁ። ትክክለኛው የትኛው ነው? እሱን እስቲ አድርገህ መልስ። አይ መልስ የለኝም ካል እኔ ያሳያለሁ ለምን አልቀበልም እንዳልኩህ።
አሁን እኮ አንተ እኮ ይኸውልህ ወዳጄ፣ በመጀመሪያ ደረጃ እናታዳምጥም ራስህ።
መልስ መልስ አሁን መልስ። ትክክለኛው የትኛው ነው? 22 ወይስ 42? መልስልኝ። መንገስ ሲጀምር የጀመረበት እድሜው 22 ነው ወይስ 42?
ስልክ እንዳትደውሉ አደራ፣ እንዳትደውሉለት አደራ። ቀጥል ጽዮን፣ ስልክ እንዳታነሳ ቢደወልም ማለት ነው። ቀጥል። 22 ነው ትክክለኛ ወይስ 42?
ዮሐድዬ ስልክ ይዞ ከሆነ ሚስጥረ ብለህ ጥራው።
እየደወሉ ነው።
ስጠራው፣ አዎ ሚስጥረ ብለህ ጥራው። ሚስጥረ።
ሚስጢረ ነው ስሙ። Okay ጽዮን።
ሃይማኖትም ስለሌለው አሁን እንትን ስለተቀበሉት ነው። License ኡን ከተቀበሉት መካከል አንዱ እሱ ነው እና ተሐድሶንም የሚወክል ፍራሽ አዳሽንም አይወክልም እና እስኪ እንተ እሱን እያነሳቸው አውሩ ከሚስጥረ ጋር ስታወሩ። በእስራኤል ዳንሳ ነው የተቀባው። በእስራኤል ዳንሳ ነው የተቀባው። ቄስ ነበር፣ ዲያቆን ነበር፣ መሪጌታ ነበር።
መስገዱ።
አዎ፣ መሪጌታ የነበረ ወንድማችን ከመሪጌታ እዛ ቤትም ጠንቋይ ነበርኩኝ አለ። እዚህ ደግሞ ዘመናዊ ጠንቋይ አድርጎ የሾመው እና የቀባው እስራኤል ዳንሳ ነው። ጥንቆላውን በጣም ይሄ ውሃ እየበጠበጠ በ powder ደም እያስመሰልኩ ምናምን ብሎ የተባረረና እንትን የተባለ ሰው ነው።
አለም አለም
አንድ ጊዜ ከአዳምጪ። አይ ሙሉ information ልስጠው ለዮሐድ ስለሚወያይ ዮሐድ ስለሆነ እኛ ማውራት ስለማንችል ነው እስኪመጣ ድረስ። እና የተባረረ ሰው ነው። ቸርቹም የአብያተ ክርስቲያን ህብረትም council ኡ license ኡን ቀምቶታል። ከቀማው አንዱ እሱ ነው እና እዛም ቤት ጠንቋይ ነበር። ድሮም ኦርቶዶክስን አትወክልም። አሁን ደግሞ መተህ በተሻለ መልኩ ጠንቋይ ነው የተባለ ሰው ነው። ስታወራው እንደዛ መሆኑ አውራው ጥራው። ኦርቶዶክስ ቤት አልቆየም።
ሚስጢረ ደውለውልህ ወጥተሃል። በጣም ታሳፍራለህ። ቤትህን ከፍተህ ኦርቶዶክስን ስትሳደብ ትውላለህ። Okay ሄደህ ግን ለድንግል ማርያም አልሰግድም ብለህ ሄደህ የእዩ ጩፋን እግር ስትልስ ትውላለህ። በጣም በሚያሳዝን ሁኔታ okay ሄዶ ጫማ መላስና ከኦርቶዶክስ ጋር እዚህ መጥቶ መነጋገር እኩል አይደለም። እውነት ለመናገር okay ቤት ከፍተው ሲጮሁ በቃ ማን እንደነሱ እውነት የያዙ ይመስላቸዋል። ያው እውነታው ግን እዚህ መጥተው ፊት ለፊት በማስረጃ ሲነገር ግን አሀ አልቀበልም አለ። ፖለቲካ ከአንተ በላይ ፖለቲካውን እኛ እንሰራዋለን፣ እውነት ለመናገር ማለት ነው። እድሜ ትልቅ ሊሆን ይችላል፣ ግን ከአንተ በላይ ፖለቲካውንም በደንብ መጫወትም ስለምንችል ማለት ነው። አሁን ያው አልቀበለውም አለ። Of course ይህንን ግጭት አልቀበለውም። ለምን? ይሄ የ Masoretic text ችግር ስለሆነ ማለት ነው። የእኛ መጽሐፍ ትክክለኛውን በደንብ ማሳየትም ስለምንችል ማለት ነው። ይሄ literally ግጭት እንደሆነ ሁሉም ልብ ይለዋል። 22 እና 42 በተአምር አንድ ሊሆን አይችልም። ያው ደወሉለት፣ ሊያመልጥ በምን ሊያርመው ይችላል? ሊያርመው አይችልም በተአምር። ስለዚህ ደወሉለት፣ በል አምልጥ፣ የማይሆን እጅ ውስጥ ገብተሃል፣ አምልጥ አሉት። ያው run run እያለ ወጥቷል ማለት ነው። ስለዚህ ሁለተኛ ከኦርቶዶክሳውያን ጋር ላለመወያየት ያው ትምህርት ሆኖ ተወጥቷል ማለት ነው። ደግሞ ሲገባ አታዩትም፣ ይሄ ሰውዬ ደግሞ ሲገባ አታዩትም ማለት ነው። So ይህንን ነው ያው የእኛ መጽሐፍ ማሳየት እንችላለን። ቀጥል እዮባ።
Yeah፣ ምናልባት እዚህ ታች አንድ አኪም ምናምን የሚባልም ሰው ዝም ብሎ ሲገምት ስለነበረ በዚያው ዮሐድ ነካ አድርጎ ነግሯቸዋል። ሄዳችሁ አጥኑ። Masoretic text ላይ እንዲህ አይነት ስህተቶች አሉ። ይሄ ብቻ ሳይሆን መዝሙር 40ንም ጨምሮ ማለት ነው። ስጋን አዘጋጀህልኝ የሚለውን ጆሮዎቼን ከፈትክልኝ ብሎ ይላል የ Masoretic text። እሱ ደግሞ ፕሮቴስታንቶች መጽሐፋቸውን የሚተረጉሙበት ማለት ነው። ከዛ ነው የሚተረጉሙት። ስህተቱ እዛ ጋ ነው ያለው። የክርስቲያኖች መጽሐፍ ግን Septuagint ላይ ስህተት የለም። ይኸው ዮሐድ ቅድም ይሄ ግጭት ነው ብሎ ሲል ይኸው መጽሐፉን አልቀበልም ብሏል የሚመስል ፖለቲካ ለመስራት ሞከረ። አዎ፣ ግጭቱ የተፈጠረው ፕሮቴስታንቶች ሄደው ከ Masoretic ኳ መጡ። Masoretic ኳ ስህተት አለ፣ ከዛ ጋር የተያያዘ ስህተት ነው። እኛ ጋር ግን ክርስቲያኖች ጋር ቅድመ ልደተ ክርስቶስ ከ280 እስከ 300 ዓመተ ዓለም ባለው ውስጥ የተተረጎመ ነው። ምን Septuagint ማለት ነው። እሱ ላይ ይሄ ስህተት የለም። ስለዚህ ጥንታዊ የሆነውን መጽሐፍ እንደዚህ እናሳያለን ማለት ነው። ጌታ የጠቀሰው ሐዋርያቱም የጠቀሱት Septuagint ይኸው አካዝያስ መንገስ በጀመረ ጊዜ እድሜው 22 ዓመት ነበረ። በኢየሩሳሌምም አንድ ዓመት ነገሰ። እናቱም ጎቶሊያ የተባለች የዘንበሪ ልጅ ነበረ ይችላል። ይሄ ምንድን ነው? እሱ ሁለተኛ ዜና ምዕራፍ 22 ቁጥር 2። ይኸው ሁለተኛ ዜና መመልከት ትችላላችሁ። ዜና ካልዕ 22 ቁጥር 2 ስንት አለ? 22 ዓመት ነበረ። እሺ፣ ቀጥሎ ወዴት እንሄዳለን? ወደ ነገስት። ይቅርታ አንዴ። ወደ ነገስት ስመጣ ነገስትም እንደዚሁ ያው መጽሐፈ ነገስት ካልን ሁለተኛ ነገስት ምዕራፍ 8 ቁጥር 26 እንደዚህ ይላል። መንገስ በጀመረ ጊዜ አካዝያስ የ22 ዓመት ጎልማሳ ነበረ። በኢየሩሳሌምም አንድ ዓመት ነገሰ። እናቱም ጎቶሊያ የተባለች የእስራኤል ንጉሥ የዘንበሪ ልጅ ነበረች ብሎ ይናገራል። ስለዚህ መጽሐፍ ቅዱሱ ጋር ግጭት የለም። ግጭት ያለው የፕሮቴስታንቶች መጽሐፍ ላይ ነው ማለት ነው። ይሄ ምን ብሎ ስላነሳ ነው። ለማንኛውም መጽሐፍ ቅዱስን ከየት አመጣኸው ተብሎ ለተጠየቀው ጥያቄ አለመጋጨቱ ብሎ ላለው ነው። አለመጋጨቱ ነው መጽሐፍ ቅዱስን እንድቀበለው ያደረገኝ ነው። ጥያቄው የተጠየቀው ግን ከየት አመጣህ ነው እንጂ ለምን ተቀበልከው አይደለም። ለምን ተቀበልከው ቢሆን የተቀበለበትን ምክንያት መናገር ይችላል። የተጠየቀው ጥያቄ ግን ለምን ተቀበልከው ሳይሆን ከየት አመጣኸው ነው። So ምንድን ነው፣ ተሐድሶዎች እምነታቸውን ማብራራት ፈጽሞ አይችሉም። አይታችሁ ከሆነ ለተጠየቀው ጥያቄ ምላሽ ከመስጠት ይልቅ ገድላትና ድርሳናት ወደ ማለት ነው የሄደው። So ተቺ ሃይማኖት ያለው መሆን አይችልም። ለመተቸት atheist መሆን በቂ ነው። እምነተ ቢስ መሆን በቂ ነው። ከምንም እምነት ነፃ ሆኖ ዝም ብሎ መተቸት እኮ ይቻላል። ሃይማኖት ያለው ሰው፣ ለቅዱሳን ፈጽሞ አንድ ጊዜ የተሰጠችው ሃይማኖት ያለው ሰው እምነቱን defend ማድረግ ይችላል። Defend ለማድረግም ይሞክራል። ዝም ብሎ ተቺ ሆኖ አይቀመጥም። ተሐድሶ ማለት ግን ልክ ሁልጊዜ እንደምለው እንደ parasite የተጣበቀ ስለሆነ በራሱ እምነቴ እንዲህ ነው ብሎ ማለት አይችልም ማለት ነው። እችላለሁ የሚል ካለ ግን ይኸው መግባት ይችላል ለማለት ነው።
Okay, thank you ኢዮባ። እኔ አሁንም የእኔ ትልቁ ጥያቄ የነበረው ያው ተሐድሶውያን ካላችሁ አሁንም መግባት ትችላላችሁ። ግን ብዙ ጊዜ ኦርቶዶክስ ነን ብለው claim ስለሚያደርጉ ከየትኛውም ስም ጀርባ፣ ከየትኛውም ቤተ እምነት ጀርባ፣ አሁንም ልብ በሉ እያልኩት ያለው አንድ ሰው ካቶሊክ ነኝ ሲል የቃሉን ትርጓሜ ብቻ ይዞ ሳይሆን ከጀርባው የካቶሊክን ትምህርት፣ የካቶሊክን ዶግማ፣ ስርዓት ሁሉ ይዞ ነው ካቶሊክ ነው የሚለው። ልክ እንደዛው አንድ ሰው ፕሮቴስታንት ነኝ ሲልም ደግሞ ልክ እንደዛው ተመሳሳይ ነገር ነው። ስለዚህ ተሐድሶውያን ብዙ ጊዜ ኦርቶዶክስ ነኝ ሲሉ ኦርቶዶክስ የምታምነውን እምነት ካልተቀበሉ ለምንድን ነው በዚህ ስም መጠራት የፈለጉ የሚል ነገር ነው ጥሪ ያደረኩት። Already አለምም ወጥታለች፣ ወንድማችንም ወጥቷል። ምናልባት በዚህ ጉዳይ ላይ ለማውራት ፈቃደኛ የሆነ ሰው ካለ ቢልክልኝ አስገባዋለሁ። ፈቃደኛ ታድሶ ሆኖ ግን አይ እኔ ነኝ ኦርቶዶክስ የሚባለው ብሎ claim የሚያደርግ ሰው ካለ ግን፣ ካልሆነ ግን እኔ ባገኘሁት አጋጣሚ፣ ምናልባት ያው በቤቴ ባገኘሁት አጋጣሚ እናንተን ያው እንደ ኦርቶዶክሳውያን አልቆጥራችሁም ከይቅርታ ጋር፣ ምክንያቱም
ሲስ አለም መልሳ comment እያየ ስላልሆነ ነው እንጂ አለም መለሰች። ምን አለች? ግዴታ አይደለም አታሽቋልጥ ሲስ ብላለች። ያው ይቅርታ አድርግልኝ ስላነበብኩት። ያነበብኩት
አይ በግዴታ ኦርቶዶክስ ነኝ ያለችው እኮ እሷ እኮ ናት፣ እኔ አይደለሁም እኮ።
ለዛ ነው እኔም
ለምን ትዋሻለህ? ኦርቶዶክስ መታደስ ያስፈልጋታል አስፈልጋት?
አንዴ አንዴ፣ ቅድም ኦርቶዶክስ ነኝ ብላ ስትል፣ ሲሶ አንዴ ቆይ፣ ኦርቶዶክስ ነኝ ብላ ስትል ኦርቶዶክስ ከሆንሽ በስም ብቻ አይደለም። ለምሳሌ የኦርቶዶክሳዊ እምነት አለሽ ወይ? በስም ከሆነማ ሙስሊሞቹም ተነስተው እኛ ቀጥተኛ እምነት ነው ያለን ሲሉ ኦርቶዶክስ ሊሉ ይችላሉ። የግሪኩን ቃል ከተጠቀሙ ቀጥተኛ ስለሚል ማለት ነው። እምነት መሳሰያለሽ ወይ ስትባል በእምነት መመሳሰል ማሳየት አልቻለችም። ስለዚህ ኦርቶዶክስ ነኝ ብሎ ለመናገር የኦርቶዶክስን እምነት ታምኛለሽ ወይ? ቅድም እኔም ጥያቄ ጠይቂያት ነበረ። ይሄን አታውቅም። So ከዛ አንጻር ነው ማለት ነው። መቀጠል እንችላለን። ማን መዳን በኢየሱስ የሚለው
እዮብዬ፣ ከእሱ ጋር ከመቀጠል በፊት አንድ ነገር ልበል እዮብ።
ታድሶ ነው መዳን ለኢየሱስ። አንዴ፣ መዳን ለኢየሱስ ታድሶ ነው።
ታድሶ ማለት ክርስቲያን ነው አይደል እንዴ? በክርስቶስ ደግሞ የሚያምን።
አይደሉም። ታድሶ ኦርቶዶክስ ነን ነው የሚሉት። አንተ ኦርቶዶክስ ነህ?
እ?
ኦርቶዶክስ ነህ?
ታድሶም ኦርቶዶክስም፣ sorry፣ ታድሶም ፕሮቴስታንትም አንድ ነን ወንድሜ።
እኔ የምልህ ፕሮቴስታንት እኮ ምንድን እነሱ እኛ ፕሮቴስታንት አይደለንም ይላሉ። እኔ እኮ ግራ በጣም ግራ
የእውነት ተናገረ፣ አንድ ነን አለ።
ይኸውልህ።
እንዴ ፕሮቴስታንት ደግሞ በጣም እና ፕሮቴስታንቱ ራሱ የምታሽቋልጡት ነገር አለ በሆነ እነሱ አይደለም።
እነሱ የታወቁ ናቸው። Point አንድ ሰው እኮ
አስወጥተኸው
እኔ ነኝ አስወጣሁት።
አይ ባታስወጣው እኮ ጥሩ ነበረ። ፕሮቴስታንት አለ እኮ።
አይደለም፣ አንድ ፕሮቴስታንት እነሱ ታድሶች እኛ ኦርቶዶክስ ነን እያሉ ፕሮቴስታንቶች ደግሞ በግድ እንትን የሚያደርጉት ነገር ይገርመኛል።
እኮ አዎ፣ እዚህ ጋር ሰው ማወቅ ነበረበት። ታውቃለህ፣ አሁን ምንድን ነው እኛ ተሐድሶ ነን፣ ምንድን ነው ተሐድሶ ሲባል ኦርቶዶክስ ነን እኛ ብለው ይላሉ። ይሄ ወንድማችን መሰለው ይሄ ወንድማችንና ሌሎችም ጭምር ከፕሮቴስታንት ጋር አንድ እንደሆኑ ደግሞ ያደርጋሉ። ለምሳሌ ቅድም አንተም ስትለው ነበር፣ ውሏቸው አዳራቸው ፕሮቴስታንት ጋር ነው፣ ኦርቶዶክስ ጋር የሉ፣ ግን ኦርቶዶክስ ነን ነው የሚሉት።
እነሱ አይደለም።
ስለዚህ ተሐድሶ እና ፕሮቴስታንት አንድ ነው ማለት ነው።
አይደሉ፣ እነሱ እኮ አይደለንም እያሉ እኮ ነው። እኛ ፕሮቴስታንት አይደለንም እያሉ ነው አይደል እንዴ?
አይ እነሱ እኮ
አይደለንም የሚሉ አሉ፣ ናቸው የሚሉ አሉ። ስለዚህ አይደለንም የሚሉ ተሐድሶን መወከል አይችሉም ማለት ነው። ምክንያቱም ተሐድሶ ራሱ ብዙ አይነት ዘርፍ ስላለው ማለት ነው። ለምሳሌ ሲስ ተሐድሶና ፕሮቴስታንትን የሚለያየው ዶግማ የሆነ ትምህርት አለ።
ዶግማ የሆነ ትምህርት ቢያንስ አይ ዶግማ የሆነ ትምህርት የላቸውም።
ስለዚህ ዶግማ በሆነው ትምህርት አንድ ናችሁ ማለት ነው አይደል?
እነሱ አንድ ነን፣ በትምህርት አንድ ናቸው።
ስለዚህ በትምህርት አንድ ከሆኑ መሰረታዊ አንድ የሚያደርግ የመጀመሪያው ጥያቄ ቅድምም ስንጠይቅ የነበረው ትምህርት ስለሆነ ተሐድሶ ማለት ፕሮቴስታንት ነው ማለት ነው። በሌላ ስሙ በዳቦ ስሙ ነው ተሐድሶ።
ታዲያ በዶግማ አንድ ሳይሆኑ ለምን ከእናንተ ጋር አንድ ነን ይላሉ?
እኮ የእኛም ጥያቄ እሱ ነው። ግን ደግሞ ፕሮቴስታንት አይደለንም ሲሉ ደግሞ ካልሆናችሁ ትምህርታችሁ እንዴት ተመሳሰለ እንላለን ማለት ነው።
በትምህርት ከፕሮቴስታንት ጋር ተመሳስላችሁ ለምን ኦርቶዶክስ ፈለጋችሁ ነው የኔ ጥያቄ።
ሲስ እሱ ብቻ እነሱ በኢየሱስ
ቃል ሲስ ቃል እኮ ይላል ለምድ የለበሱ ተኩላዎች ይላል። ለምዱን ይፈልጉታል ኦርቶዶክስ የሚለው ግን ትምህርቱ የፕሮቴስታንቶች ናቸው። So ስሙን ይፈልጉታል፣ ትምህርቱን ግን የፕሮቴስታንቶች ለብሰው ማለት ነው መስለው ነን ብሎ መሰገጥ ዝም ብለህ በቃል ደረጃ ማለት ነው። በስም ደረጃ ነን ብሎ ሰግጦ ግን የፕሮቴስታንቶች ትምህርት ለኦርቶዶክሳውያን መስጠት ነው አላማቸው። So ያንን purpose ስለሚፈልጉት እንጂ ምንም አንድ ከፕሮቴስታንት የሚለይ አንድ ትምህርት የላቸውም። በመጻሕፍት በል፣ በሚስጢራት በል፣ okay፣ በ only ሶላዎች በመቀበል ሁሉም አንድ ናቸው። ከዛ በኋላ ምን ይሸፈናል? ይሄ ትምህርት ምን ይሸፍነዋል? ካባና ጥምጣም።
ስርዓት አምልኮ ብቻ ይለያቸዋል።
አምልኳቸው ራሱ ምን ይለያያል? እኔ እዛ ሂዶ church አለው አይደል? እንደ አሁን ገብቶ የነበረው ጽዮን ቲቪ የራሱ church ከጩፋ ነው የተመረጠው አይደል? በጩፋ ነው የተቀባው፣ ግን ተሐድሶ ነኝ ይላል።
እንደ አፒሎስ ደግሞ ምን ሊያደርግ ነው? አንድ ቁጥር የሚልክልኝ?
ሲሳይ ለምድ አስወራኝ። ቆይ እስኪ አንድ ጊዜ በጌታ እየዋድዬ ሲጀምር ማንን ወክሎ ነው የገባው? ጽዮን ቲቪ ዓለምን ተከትሎ ነው አለ የገባው ሚስጥረ መንበሩ እ ሲስ
ነው፣ ዓለምን ተከትሎ ነው የገባው።
በጣም ጥሩ። ታዲያ ዓለምን ተከትሎ ከገባ የሰውዬ ቤተክርስቲያን የአብያተ ክርስቲያን council ህብረት license ኡን ቀምቶታል። ካስታወሳችሁ ከዚህ ከአንድ ወር በፊት እያለቀሰ ቪዲዮ ሰርቶ ነበረ። ከዛም ቤት እንዲህ ተባርሬ አሁንም እንደዚህ ሆኜ እባካችሁ ጸባይን አሻሽዬ ወደ አገልግሎት ይመለሳለሁ አለ። በምክንያት እንትን እያደረገ እየጠነቆለ ጥንቆላን ካቆምክ ነው የምንቀበል ብለው license። አሁን በዚህ አጋጣሚ እዚህ የገባበትም ትልቁ ምክንያት ጸባዩን እያሻሻለ ይኸው እኔ መወያየት ጀምሬያለሁ፣ መማማር ጀምሬያለሁ ለማለት ነው እንጂ ሌላ የተቀባው ተቀብቶም የመጣውም በእዩ ጩፋ ነው። እናስታውሳለን። 2 ዓመት አልሞላውም ከዚህ ህይወትም ሲመለስ ማለት ነው። እና ሚስጥራት ከቻለ ይግባና ከህይወት ጋር ያለውን ነገር ይጨርስ። ካልሆነ ግን እኔ ለሱ ጥያቄ አለኝ። ለሱ ሲጀምር የትኛውን ቤተ እምነት ወክሎ ነው የመጣው? ዓለም አሁን parasite ብያታለሁ ቅድም። አሁን parasite ናት፣ በቃ አለቀ። ወይም ስትገባ ማየው መናፍቅ ቤት ናት፣ መናፍቅ ቤት ነው ስትገባ ማየው መናፍቅ ናት እላለሁ። ሚስጥረን ግን ማን ብዬ ነው የምጠራው? Parasite እንዳትለው ኦርቶዶክስም ነኝ ይልሃል። ደግሞ የወንጌል አማኝ ነኝ ደግሞ እንዳይል ደግሞ በእዩ ጩፋ እግር ስር ነው የተቀባው። ስለዚህ ይግባና የምን ቤተ እምነት ነው? የእዩ ጩፋ ቤተ እምነት አገልጋይ ነው ወይስ እንደ ዓለም እሱም parasite ሆኖ ነው? እንደምንም ብለህ ብጠራልኝና ሚስጥረ ስለምፈልገው ማለት ነው። ሲሲ፣ ሌሎቻችሁ ቀጥሉ።
የታሪክ ጥያቄ ነው። By the way በጣም መጽሐፍ ቅዱስን ከየት አመጣኸው የተባለው ጥያቄና አሁን ሃይማኖታቸውን ታሪክን by the way በአጠቃላይ ታሪክን መመርመር የእውነት ምንጭ ስለሆነ አሪፍ አይነት source ከሱቅ አመጣሁት ብላለች እሱ። ስለዚህ ሃይማኖቷ እንደ ማጭበርበሪያ ነው ማለት ነው። ስለዚህ ስም ደግሞ ስም ኦርቶዶክስ ነኝ ስላሉ ኦርቶዶክስ ነኝ ማለት አለ። ኢየሱስም ብሎ እኮ ስም ይመጣል። ኢየሱስ የፕሮቴስታንት ኢየሱስ እና የኦርቶዶክስ ኢየሱስ የተለያየ ነው። የፕሮቴስታንቱ ኢየሱስ እናቱ ኤልዛቤት ነች።
ኧረ ወዴት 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 ወዴት? ኧረ ይሄማ በኢየሱስ አይደለም እንዴ? በኢየሱስ ላይ ያልሆነ ነገርማ ለአንተም ጥሩ አይደለም። በቃ ኢየሱስ
ልጨርስና በስም ይመጣሉ ምልህ ልክ እንዳሁን እንዳልከው እኮ ነው። ኦርቶዶክስ ነኝ ብላ ግን ኦርቶዶክስን አትቀበልም። ምንም ከኦርቶዶክስ ጋር የሚያመሳስል ነገር የላቸውም። ኢየሱስም ይላሉ። ያው በስም ነው። ነጋዴ እኮ by the way ይሄ ስም source originate ን ታሪክን ማወቅ በ even በዓለማዊ ዓለም በጣም ውድ አንዳንድ expensive እቃዎች ለምሳሌ diamond የሚሸጥበት ቦታዎች store ኦች ብትሄዱ እያንዳንዱ diamond ያደረገ ሰው ደረሰኝ አለው። ከየት እንደገዛ፣ ከየት እንደ shop እንዳደረገ የሚያሳይ ማለት ነው። ደረሰኝ የሌለው diamond የያዘ ብዙ ጊዜ fake ነው የሚሆነው፣ የውሸት ነው የሚሆነው ወይ ደግሞ የተሰረቀ ነው ማለት ነው። እና በዚህኛውም ዓለም source ኡ ይታወቃል። Source ኡ ካልታወቀ የውሸት ነው ወይ የውሸት ነው ወይ ማጭበርበሪያ ነው ወይ የተሰረቀ ነው ማለት ነው። ስለዚህ መጽሐፍ ቅዱስን ከየት ነው ያመጣችሁት ብለው ቅድም መምህራኖች ጠይቁነ ዮሐድ ትክክለኛ ጥያቄ ነው። እና ፕሮቴስታንትም በስም ነው፣ በስም መምጣቱ ማጭበርበር ነው ለማለት ነው። በአጠቃላይ ኢየሱስም ይላሉ። ኢየሱስ ግን አምላካቸው አይደለም፣ አያመልኩትም። ካልተመለከ ደግሞ ritual ነው የሚሆነው። Ritual ማለት ይሄ የጣዖት እምነት ነው የሚሆነው። አማላጅ ነው ብልሽ
Point ኡ ላይ
አይ እንትን ላላሰፋው ብዬ ነው። ዝም ብዬ ግን ከላይ ከላይ ሌሎች ስላሉ እዚህ ጋር ከላይ ከላይ
ለምሳሌ እኛ ካቶሊክ ነን ብለን claim አናደርግም። ኦርቶዶክስ ነን ብለን claim አናደርግም። ሌላም ነን ብለን claim አናደርግም። ራሳችን ወንጌል አማኝ ነን። የራሳችን ትምህርት አለን። የራሳችን ዶግማ አለን። የራሳችን ስርዓት አምልኮ አለን። ራሳችን ኦርቶዶክሲያንን ወደ እኛ ትምህርት የምንጠራበት የራሳችን ትምህርት አለን። የራሳችን የደህንነት የወንጌል ትምህርት አለን። ይሄ ነው ትክክለኛው ነገር ነው ብዬ ማስበው። ከዛ ውጭ ግን በኦርቶዶክስ ነን ብለን claim የኦርቶዶክስ የሚል የስሙ ትርጓሜ ቀጥተኛ ነው ቢልም እንኳን ኦርቶዶክስ ነን ብለን claim አናደርግም። ካቶሊክ ነው ብለን claim አናደርግም። ስለዚህ ልክ እንደዛው እኔ አሁን እያልኩት ያለው ታድሷውያንም በዚህ መልኩ ነው claim ማድረግ ያለባቸው። ከኦርቶዶክስ ጋር ባስተምሩት ማይመሳሰሉ ከሆነ ኦርቶዶክስ ከሚለው ስም ትልቅ የተሸከመው የያዘው ዶግማ፣ ትምህርት፣ ስርዓት፣ ቀኖና ስላለ ለኦርቶዶክሲያን ትተው በሌላ ስም ነው መንቀሳቀስ ያለባቸው የሚለውን ነገር ነው ያነሳሁት እና በዛ መልኩ ብትረዳው ደስ ይለኛል። እኔም ኳስ ላይ ልሄድ ነው። መልካም ጊዜ።
ሰላም ሲስ።
ወይ
ልትወጣ ነው እንዴ? ዝም ብለህ ዘርግፈህ።
አለሁልህ። እንዴት ነህ?
እንዴት ነህ?
አለሁልህ ክርስቶፍ። ሰላም ነህ?
እግዚአብሔር ይመስገን ሰላም ብያለሁ። እዛ ብሎንም ሌሎቻችሁ
አለን፣ እግዚአብሔር ይመስገን።
የሰጠው ሀሳብ በነገር ላይ እሱ እቀበለዋለሁ። ግን ምንድነው መሰለህ፣ ሌባ እኮ ሌባ ነኝ ብሎ አይመጣም። ሲስዬ፣ ሌባ ሌባ ነኝ ብሎ አይመጣም። ምክንያቱም ሌባ ነኝ ብሎ ከመጣ ያው ነገረህ እኮ አይደል? ስለዚህ እና የሌብነት ስለሆነ አካሄዳቸው በነገራችን ላይ ይሄ እንትዋር እኔ እንደ ይቅርታ አድርግልኝና አንድ እኔ ትንሽ አሁን ለምሳሌ ሄደው የተቀቡትን የተሾሙትን ይችን ብቻ አጭር አንድ ራሱ ረፉ ባለማለት የፕሮቴስታንቱም አካል እኔ ደግፋችኋል ብዬ አስባለሁኝ። ገብቶሃል? አሁን ለምሳሌ እዩ ጩፋ እግር ስር ሄዶ የተቀባ ሰው መጥቶ ኦርቶዶክስ ነኝ ሲል እረፍ መባል አለበት። አሁን ከስር ለምሳሌ ይኸውልህ ትመለከተዋለህ አይደል? ፍቅረ ኢየሱስን ፓስተር ነኝ ቢል እረፍ ነው የምንለው። ተረድተኸኛል? ፓስተር ነኝ እንደዚህ እያለ የሆነ እንደዛ ቢመጣ አንሰማው፣ እረፍ ነው የምንለው።
እኔ በቃ ራሳቸው በወንጌል አማኝ ካሉ ደግሞ በወንጌል አማኝ ጋር ህብረትን ማድረግ የለባቸውም።
ነበርኩ ነው የሚለው።
በቃ ምንም እንትን ህብረት ማድረግ የለባቸውም።
አዎ ትክክል። ግን ይሄ ይኸውልህ የእነሱን ማንነት ይነግርሃል እና በውሸት ደግሞ የሚሰበክ ማንነታቸውን በደንብ ይነግርሃል። ለማንኛውም በቃ ልውጣ ስላልክ ብዙ ረጅም ነገር ለመናገር ይከብዳል። ቅድም ብቻ መናገር የፈለግኩትን ልገባበት የነበረውን ነገር ዮሐድዬ በደንብ ሲናገር ሰምቼዋለሁ። በተለይ በግ ለምድ የለበሱ ተኩላዎች የሚላቸው ማቴዎስ 7 ላይ እንደነዚህ ያሉትን ነው። ልብሱን ወስደው የእነሱ ያልሆነውን ይለብሳሉ፣ መስቀሉን ይይዛሉ። በቃ ያልሆኑትን እኮ ነው። ይገርማል። እና እንዲህ አይነት ውስልትናዎች በነገራችን ላይ በጣም የትም አያዳርሱም እና ጥንቃቄ ይፈልጋል። እስኪ እንግዲህ ብቻ እግዚአብሔር ይማራቸው እንዲህ አይነት ሰዎችን ወይ ከዛ የሆኑ ወይ ከዚህ። በእርግጥ እኔ ይቅርታ አድርግልኝና ሲስ አብዛኞቹ 99% ምናልባት መሀል ላይ ያሉት ካሉ ብዬ ነው እሱንም እንደዛ የማደርገው። 99.9% ግን ከፕሮቴስታንት ወገን ናቸው። ለውቷላ ልብሱን ለብሱና ወይም የሆነ ነን እያሉ ግን የሚሰሩት ለፕሮቴስታንት ነው። እና ቅድም እንዳልኩ እኔ እንዳውም ፕሮቴስታንቱ አካል ድጋፍ ሲሰጣቸው እመለከታለሁ። ያ ደግሞ ባይሆን መልካም ነበር።
ፕሮቴስታንት ሆኖ ራሱ እነሱ የሚደግፍ ራሱ ትክክል አይደለም ባይ ነኝ እኔ።
ትክክል አይደሉም። አዎ ትክክል አይደሉም። ሁሉም አይደግፋቸውም። By the way እኔ ይሄንን እኔም አውቃለሁ። በጣም ንጹህ የሆኑ ፕሮቴስታንቶች ማለት በቃ ሕሊና ያላቸው ብዙ ፕሮቴስታንቶች አሉ። ሲስ ታውቃለህ፣ ልክ እንዳንተ በፓስተር ደረጃም ነው የምልህ፣ አይደግፏቸውም በፍጹም። ግን ደግሞ አለ ዝም ብሎ በቃ የአይኑን ጨፍኖ ይቅርታ አድርግልኝና አሜን የሚል ደግሞ የሆነ አለ። I think አንድ የምትረዳኝ ይመስለኛል። እና ከላይ ከፓስተሮች ጀምሮ ደግሞ የሚደግፏቸው አሉ። እኔ አውቃለሁ፣ ብዙ ነገሮችን አውቃለሁ፣ ቆይቻለሁ ከእንትኑን ካወቅኩኝ እና እንደዛ ነው። እስኪ ለማንኛውም ልቦና ይስጣቸው፣ እግዚአብሔር ይስጥልኝ።
እሺ ቢኒ እንኳን ደህና መጣ።
ሲሲዬ እንዴት ነህ?
ደህና ነህ ቢኒ? አለሁ እግዚአብሔር ይመስገን።
አለው። ዛሬ ምሽት
ሰላም ብያለሁ። ፍቅረ ኢየሱስ ቅድም ስምን ጠርቼ ሰላምታ ሳላቀርብ።
ክርስቶፎር ሰላም ብያለሁ። ዛብሎን
ደግሞ ማስታወቂያ ብቻ የምትሰራው ነገር አለ። እሺ
እና።